ስትቀርባት ለምትርቅ፣ ስትርቃት ደግሞ ለምትቀርብ ሴት መፍትሄ። አሁን አንዳንድ ሰዎች አሉ፣ ስትቀርቧቸው፣ ፍቅር ስታሳዩቸው፣ ስትወዷቸው፣ ስትንከባከቧቸው የማይገባቸው፣ የማይረዷችሁ፣ በዛ ልክ እናንተ በሰጣችኋቸው ፍቅር ልክ የማይሰጧችሁ፣ ምንም የማይመስላቸው፣ ግድ የለሽ የሆኑ፣ ከዛ ደግሞ ወስናችሁ ስትርቁ ደግሞ እንደነሱ የሚወዳችሁ የሚያፈቅሯችሁ ያለ እስከማይመስል ድረስ ፍቅር የሚያሳዩችሁ፣ መልሳችሁ ወደ እነሱ እንድትሄዱ የሚያደርጉ፣ ከዛ ደግሞ መልሳችሁ አብራችሁ ስትሆኑ ደግሞ መልሰው እንደ ድሮ የሚሆኑባችሁ፣ ወይ ቀርተው የማይቀሩ ወይ ደግሞ መጥተው የምትፈልጉትን ደስታ የማይሰጧችሁ። ዛሬ ስትቀርባት ለምትሸሽ፣ ስትርቃት ደግሞ ለምትቀርብ ሴት ምን ማድረግ እንዳለብህ መፍትሄው እኔ እህት እነግርሃለሁ። ከአንተ የሚጠበቀው ይህን ቪዲዮ like ማድረግና ከኔ ጋር እስከ መጨረሻው መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት ቆንጆ በሆነ ቪዲዮ መጥቻለሁ። አዲስ የሆናችሁ እንኳን ደህና መጣችሁ። ስለ ፍቅር፣ ስለ ትዳር የምናወራበት ቤት ነው። Subscribe በማድረግ ተቀላቀሉ። የደውል ምልክቱንም ስትነኩ ቪዲዮ እንደለቀኩ ይደርሳችኋል። ውድ ቤተሰቦች፣ subscribe አድርጋችሁ like፣ comment፣ share እያደረጋችሁ የምትከታተሉኝ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እናንተም እንኳን ደህና መጣችሁ። ቆንጆ ርዕስ መርጠናል። ስለዚህ ቪዲዮን በቅድሚያ ሁል ጊዜ እንደምናደርገው like በማድረግ እንጀምር። በመጀመሪያ ደረጃ ስትቀርባት የምትሸሽ፣ ስትሸሻት ደግሞ መልሳ የምትቀርብ ሴት ለምንድን ነው እንደዚህ የምታደርገው የሚለውን ነገር ማየት ለመፍትሄው እንድንቀርብ ያደርገናል። አሁን ምክንያቷ ምንድን ነው? ለምንድን ነው የምትመጣው? ለምንድን ነው ደግሞ የምትሄደው? ለምንድን ነው የማትወስነው? ለምንድን ነው የማትረጋጋው? ለምንድን ነው የምትወላውለው የሚለውን ነገር ማወቅ በጣም ወሳኝ ነው። ወደ መፍትሄው እንድንሄድ ያደርገናል። ስለዚህ መጀመሪያ ላይ ምክንያቶቹን እነግራችሁና ለዚህ ለዚህ ነው የሚለው ምክንያቶቹን እነግራችሁና ቀጥዬ ደግሞ ምን ማድረግ እንዳለባችሁ አንድ በአንድ እነግራችኋለሁ። አብራችሁን ቆዩ። የመጀመሪያው ምክንያት ምንድን ነው? ስላልወደደች ነው። አልወደደችም። በቃ ካንተ የሆነ ያልተመቻት ነገር አለ፣ ግን ደግሞ ለምዳለች። ካንተ ጋር ባሳለፋችሁት ጊዜ የለመደች ነገር አለ። ሰው አብሯት መኖርን ለምዳለች። ብቻዋን መሆን አትፈልግም። የምታደርግላት እንክብካቤ ምናምን ይመቻታል፣ ግን አትወድህም። ለዛ ነው ሙሉ በሙሉ ልቧን ትኩረቷን የማትሰጥ ማለት ነው። አንተ የምታደርግላት እንክብካቤ ቢመቻትም ተመሳሳይ ነገር ለአንተ አታሳይህም፣ ስለማትወድህ ስለማታፈቅርህ ማለት ነው። ከዛ ስትሄድ ደግሞ በጣም ይከፋታል፣ በጣም ይደብራታል። መልሳ ያ የለመደችው comfort፣ ያ የለመደችው ምቾት፣ ያ የለመደችው እንክብካቤ እንዳይቀርባት ትጥራለች ማለት ነው። የሆነ ነገር ታሳይሃለች፣ ባትወድህም ዝም ብላ በቃ የሆነ ነገር ታደርጋለች ማለት ነው፣ እንድትመለስ የሚያደርግ ነገር። ይሄ የመጀመሪያው ምክንያት ነው። ሳትወድህ ግን ደግሞ ከአንተ መለየት ሳትፈልግ ስትቀር ስለተመቻት። አንዳንድ ጊዜ እኮ እንዴት ነው፣ እስኪ በራሳችሁ አስቡት። በዙሪያችሁ የሚወዳችሁ ሰው ሲኖር፣ የሚንከባከባችሁ፣ treat የሚያደርጋችሁ ሰው ሲኖር እኮ የሆነ ደስ የሚል ነገር አለው፣ ጥሩ ስሜት አለው አይደለ? ይመቻል። የሆነ care የሚያደርግልን ሰው እንዳለ ስናውቅ ደስ ይለናል። ጤናማ ነው፣ ትክክል ነው ማለት ሳይሆን ግን ያ ስሜት እንዳይጠፋ በመፈለግ ስትሄድ እንግዲህ ትመልስሃለች ማለት ነው። ሁለተኛ፣ ጨዋታ ውስጥ ያለች ሴት ስለሆነች። አሁን አንዳንድ ሰዎች አሉ እንደዚህ የሚያደርጉ በሴትም በወንድም። አሁን እያወራን ያለነው ስለ ሴት ስለሆነ ጨዋታ ውስጥ ያለች ሴት ናት። በቃ በሰዎች ሕይወት ላይ የሆነ game የምትጫወት ነገር አለ አይደለ? ይሄን እንደዚህ ባደርግ እንደዚህ ይሆናል፣ እንደዚህ ቢሆን እንደዚህ ይሆናል እያለች game የምትጫወት፣ በቃ አብራ በመሆኗ ዝም ብላ የሆነ ጊዜ ታሳልፋለች። ከዛ ደግሞ የሆነ ሰዓት ላይ እንድትሄድ የሚያደርጉ ነገሮችን ታደርጋለች፣ እንዲሰለች ታደርጋለች። ሰልችቶ ደግሞ በቃ የምታሳይ ነገር ደብሮ no ብለህ ደግሞ ስትሄድ መልሳ ደግሞ ድራማ ትሰራና መልሳ እንድትመጣ ታደርጋለች። የሆነ ጨዋታ ውስጥ ያለች ሴት ማለት ነው። ሶስተኛ፣ ከራሷ ጋር ያልተግባባች ሴት ከሆነች፣ ራሷን ማዳመጥ የማትፈልግ ሴት። ትወድሃለች፣ ታፈቅራለች፣ ለአንተ የፍቅር ስሜት አላት። ግን ደግሞ የሆነ ነገር አለ መቀበል የከበዳት ነገር። Status ሊሆን ይችላል፣ ያለህበት ሁኔታ፣ መልክ ሊሆን ይችላል፣ ምን ሊሆን ይችላል። እንዲህ ነው ብዬ አሁን መዘርዘር የማልችለው ግን የሆነ ያልተቀበለችው ነገር አለ። ወዳ ግን ያልተቀበለችው ያላመነችበት ነገር ደግሞ አለ። ለምሳሌ የ family ወይም ደግሞ የ friend circle ይኖራታል። እዛ circle ኦቿ ውስጥ የምትጠብቀው ነገር እሷ ወይ ለምሳሌ ሀብታም ነው እኔ date የማደርገው ምናምን ብላ የምታወራ እንደዚህ አይነት ሴት ትሆናለች። እና አንተ ደግሞ እንደዚህ አይነት ሰው ካልሆንክ ለምሳሌ ትወዳለች፣ ታፈቅርሃለች፣ ግን ያንን ደግሞ መቀበል ይከብዳታል። ምክንያቱም የምፈልገው ይሄ ነው ብላ ያስቀመጠችው ነገር ስላለ ካስቀመጠችው ነገር ጋር ስላልሄድክላት ሀሳቧን መወሰን አልቻለችም። ለዛ ነው የምትወላውለው። ትወዳለች፣ ታፈቅራለች፣ ማጣት አትፈልግም። መልሳም ስትመጣ እንዳትሄድም ስትጠይቅ ከምሯ ነው፣ ከልቧ ነው። ግን ደግሞ ሙሉ በሙሉ እንደምትወድህ እንደምታፈቅርህ አምና መቀበል አልፈለገችም። ብዙ ምክንያቶች ይኖራሉ እንዳልኩት ከእሷ ጋር የማይሄድ በጣም ብዙ ነገር ሆኖ ሊሆን ይችላል። እሷ ከምታስበው ከምትፈልገው ነገር ጋር የማይሄድ ነገር ሆኖ ገጥሟት ሊሆን ይችላል ማለት ነው። ይሄ ሌላኛው ምክንያት ነው። አራተኛ፣ ከበፊት relationship ዋ ያላለቀ ነገር ካለ። አሁን ደጋግሜ እንደምለው አንድ የፍቅር ግንኙነት ሳይጠናቀቅ፣ ሳይቋረጥ ወይም ደግሞ በዛ ምክንያት በመቋረጡ ምክንያት የሚመጡ የስሜት ለውጦች፣ መረበሾች ሳያልፉ ሰው ጥሩ mood ላይ ሳይሆን ወደ ሌላ relationship መግባት ይሄኛውን አዲሱን relationship የሚጎዳ ነገር ነው። በጣም ጥሩ ያልሆነ ነገር ነው። ሁሌ የምመክረው ከአንድ የፍቅር ግንኙነት በኋላ ሰው ራሱ ላይ ቁጭ ብሎ ጊዜ ወስዶ ጥሩ ስሜት እንዲሰማው ማድረግ ያለበትን፣ መስራት ያለበትን ነገር እያደረገ እየሰራ ቢቆይ ነው የምመክረው። በዚህ ጉዳይ ላይ እንደውም አንድ ሙሉ ቪዲዮ ሰርቻለሁ። ከ breakup በኋላ፣ ከመለየት በኋላ ምን ብታደርጉ ጥሩ እንደሆነ፣ ምን ማድረግ እንደሌለባችሁ የሚያሳይ ቪዲዮ ሰርቻለሁ። Link ኡን description ላይ ያስቀምጣለሁ። ያላያችሁት እንድታዩት በዚሁ አጋጣሚ ይጠቅማችኋል። ስለዚህ አንድ የፍቅር ግንኙነት ከተቋረጠ በኋላ መስራት ያለባችሁን ነገር፣ መስራት ያለባትን ነገር ሳትሰራ ሊሆን ይችላል። ስሜቱ ሳይጠፋ ወደ ሌላ የፍቅር ግንኙነት ገብታ እንግዲህ ያ ግንኙነት ደግሞ ከአንተ ጋር ከሆነ ሊረብሻት ይችላል። ያላለቀ ነገር ሊሆን ይችላል። እሱ ጋርም እየሄደች እያወራች ሊሆን ይችላል። ከአንተ ጋርም እየሆነች ሊሆን ይችላል። ግራ የገባት ሴት ናት ይቺ ሴት። ከበፊት ግንኙነቷ የተጎዳችው ነገር ሊኖር ይችላል። ያንን መጎዳት አንተ ጋር መታ እየፈራች ሊሆን ይችላል። እያመነታች ሊሆን ይችላል። ስለዚህ አንተ የምታደርገው ነገር ብዙ ትርጉም አይሰጣትም። ስትሄድ ደግሞ ትፈራና ትከተልሃለች ማለት ነው። ከራሷ ጋር ግራ የተጋባች ውዝግብግብ ውስጥ ያለች ሴት ናት ይቺ ሴት፣ ከበፊት ግንኙነቷ ጋር በተያያዘ ማለት ነው። በፊት ተጎድታ ወይ ሰው ጎድቷት ሄዶ ሰው ለማመን ግራ መጋባት ውስጥ ያለች ትሆናለች፣ ወይም እዛ ጋር ያልጨረሰችው ነገር ይኖራል። ብቻ ከበፊት ግንኙነቷ ጋር የተያያዘ ጉዳይ ያላት፣ ችግር ያለባት ሴት ትሆናለች። ስለዚህ እነዚህ ሊሆኑ ይችላሉ የምላቸውን ምክንያቶች ዘረዘርኩላችሁ። አሁን ደግሞ ቀጥታ ወደ መፍትሄው ነው ማለት ነው የምንሄደው። ትወዳታለህ፣ ታፈቅራታለህ፣ ግን እየመጣች የምትሄደው ነገር ሰላም ስለነሳ፣ ስለረበሸ የግድ የግድ መወሰን ያለብህ ነገር ደግሞ አለ። ውሳኔው እንግዲህ ከሁለት አንድ ነገር ነው የሚሆነው። አንደኛው ውሳኔ ምንድን ነው የሚሆነው? Relationship ኡን ለማስቀጠል ጥረት ማድረግ ነው። ሁለተኛው ደግሞ መተው ነው። ስለዚህ የመጀመሪያው ላይ ትኩረት እናድርግ። Relationship ኡን ለማስቀጠል ማድረግ ያለብህ ነገር እዛ ላይ መጀመሪያ ምክንያቷ ምንድን ነው የሚለውን ያንተን ለማወቅ መሞከር። እነዚህ የዘረዘርኳቸው የተጠቃለሉ ጄኔራል የሆኑ ምክንያቶች ናቸው። ሰዎች ለምን እንደዚህ ያደርጋሉ በሚል ዙሪያ ማለት ነው። ሴቶች ለምን እንደዚህ ያደርጋሉ? ለምን አንዴ ሰውን ይሸኛሉ? ለምን ደግሞ ከዛ መልሰው ለምነው አብረው ይሆናሉ የሚለውን የሚያሳይ ምክንያት ነው። ያንተ ደግሞ ለምንድን ነው ፍቅሬን ስገልጽላት ለምንድን ነው እንደዚህ የምትሆነው ብለህ ከዘረዘርኳቸውም ሊሆን ይችላል፣ ሌላም ሊሆን ይችላል። ምክንያቱን ለማወቅ ሞክር። ምክንያቱን ማወቅ በጣም በብዙ ያግዛል። ለምሳሌ አሁን ቅድም ጨዋታ ላይ ያለች ሴት ናት አለን አይደለ? ጨዋታ ላይ ያለች ሴት መሆኗን እንግዲህ በብዙ መንገዶች ካወቅ ካረጋገጥክ መተው ነው ማለት ነው ያለው አማራጭ። እንደምትወድ ካወቅ ካረጋገጥክ ደግሞ ያልተቀበለችው ነገር ምን እንደሆነ ለማወቅ መጣር፣ ለማስተካከል መጣር፣ አንተ ጋርም ያለ የሚስተካከል ነገር ከሆነ እሱን ለማስተካከል መጣር፣ መሞከር፣ ማውራት፣ መነጋገር፣ ያንን ማድረግ ትችላለህ። ስለዚህ ምክንያቱን ማወቅ በጣም ወሳኝ ነው። የመጀመሪያው ነገር ማድረግ ያለብህ ምክንያቱን ማወቅ ነው። ምክንያቱን ስታውቅ ለቀጣይ ስለሚረዳ ማለት ነው። ከዘረዘርኳቸው ውስጥ ካለ እሱን ማወቅ፣ ሌላም ከሆነ ለምንድን ነው የሚለውን ማወቅ እና ደግሞ በግልጽ ማውራት። Communication በጣም ወሳኝ ነገር ነው። በነገራችን ላይ ማውራት፣ መነጋገር፣ በቃ ስለምንም ነገር የፍቅር ግንኙነት ላይ ስለምንም ነገር የማውራትን ልምድ culture ካላመጣን በጣም አስቸጋሪ ነው። ብዙ ነገሮች በቃ ችግሮች ይገጥማሉ እኮ፣ ግን እነዛን ችግሮች ማለፍ የሚቻለው በመነጋገር በማውራት ነው፣ በግልጽ ማለት ነው። ስለዚህ ይሄ ነገር happen ሲያደርግ አንተ ከመወሰን በፊት በግልጽ እንደዚህ እንደዚህ የምታደርጊው ለምንድን ነው? ፍቅሬን ሳሳይሽ፣ ፍቅሬን ስገልጽልሽ ቀርበሽ ትሸሽኛለሽ፣ ስሸሽሽ ደግሞ መልሰሽ ትቀርብኛለሽ። ለምንድን ነው ይሄን የምታደርጊው? በቃ ንገሪኝ። ምክንያት ካለሽ ንገሪኝ። ምክንያት ከሌለሽ ደግሞ እኔ የምፈልገው የፍቅር ግንኙነት እንደዚህ አይነት አይደለም። On and off የሚሆን አይነት relationship አልፈልግም። በቃ የምትወጂኝ የምትፈልጊኝ ከሆነ ይሄንን ነገር ማድረግሽን አቁሚ ብለህ በግልጽ ማውራት፣ እሷም የምትነግርህ ነገር ካለ መነጋገር፣ ማውራት፣ በቃ ይሄን ስላላስተካከልክ ነው፣ ይሄን ካላደረግክ ነው የምትልህም ነገር ካለ ብቻ ማውራት፣ በግልጽ መጠያየቅና መነጋገር የመጀመሪያው መፍትሄ ነው። ይህን ስታደርግ እንግዲህ ትዕግስት ይፈልጋል፣ ጊዜ ይፈልጋል። ነገሮችን ለማስተካከል ጊዜ ሊወስድ ይችላል። ስለዚህ ተነጋግራችሁ የማይፈታ የማይስተካከል ችግር የለምና በዛ መልኩ ለማስተካከል መሞከር ያስፈልጋል። ሁለተኛ ላይ ደግሞ የሚያስፈልግ ምንድነው? ቆራጥነት ነው። የውሳኔ ሰው መሆን አለብህ። አንተ ምን ያህል ፈልገዋል? ይሄ relationship ምን ያህል ትፈልገዋለህ? ምን ያህል መሮሃል? አሁን ይሄ እየሆነ ያለው ነገር ስትቀርባት የምትሸሽም፣ ስትሸሻት ደግሞ መልሳ የምትቀርብ ነገር ምን ያህል መሮሃል? እና ያንን ለማስተካከል ደግሞ ምን ያህል ቁርጠኛ ሆነሃል?
ምክንያቱም ቁርጠኛ መሆን እስከምን ድረስ ነው? እስከ መተው ድረስ ስለሆነ ማለት ነው። የመጀመሪያው ነገር ባይሰራ፣ የመጀመሪያው probability ባይሰራ፣ ተነጋግራችሁ solve ማድረግ ባትችሉ፣ ማስተካከል ባትችሉ፣ መተው የሚባል አማራጭ ስለሆነ የሚቀጥለው ምን ያህል ዝግጁ ነህ? ያንን እስከ ማድረግ ድረስ ዝግጁ ነህ ወይ? አሁን የምታየው ነገር ያን እስከ ማድረግ ድረስ ዝግጁ ያደርግሃል ወይ? እሱ ላይ ቆራጥነት በጣም በጣም ያስፈልጋል። ያው በመጨረሻም እንግዲህ የሚያስፈልግህ ነገር ትዕግስት ነው። አሁን በሁለቱም መንገድ ማለት ነው። የፍቅር ግንኙነቱን ለማስቀጠልም የፍቅር ግንኙነቱ መቆም አለበት ብለህ ለመወሰንም ደግሞ ትዕግስት ያስፈልግሃል። የምታያቸውን ነገሮች ቅድም ላይ እንደነገርኩ የምታያቸውን ነገሮች አይተህ ወደ ውሳኔ፣ የውሳኔ ሰው መሆን አለብህ ብያለሁ። ውሳኔ ሰው ከሆንክ በኋላም እንግዲህ ነገሮች ቶሎ ላይስተካከሉ ስለሚችሉ፣ በተለይም ደግሞ relationship ኡን ለማስቀጠል የምታደርጉት ጥረት ላይ ሁሉ ነገር አልጋ በአልጋ ላይሆን ይችላል። ሁሉ ነገር ላይመቻች ይችላል። ስለዚህ ታግሰህ ጊዜ ሰጥተህ የሚሻሻሉ ነገሮች ካሉ ማየትን ይጠይቃል ማለት ነው። ትዕግስት ይጠይቃል። የፍቅር ግንኙነቱን ማቋረጥ ከሆነ ደግሞ ውሳኔ እንግዲህ ታግሰህ መልሰህ ወደዛ ህይወት ስትለምን ላለመሄድ፣ መልሰህ እንደዚ አይነት routine የሆነ ህይወት ውስጥ ላለመግባት ትዕግስት ያስፈልጋል። የሚሰሙ ስሜቶችን ተቋቁሞ ማለፍ ይጠይቃል ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። እንደጠቀማችሁ እንደተማራችሁበት እርግጠኛ ነኝ። እስኪ comment ላይ ደግሞ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ቪዲዮን ወዳችሁት ደግሞ like ሳታደርጉ አትውጡ። አዲስ የሆናችሁ ያልተቀላቀላችሁ፣ subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። ቆንጆ ቆንጆ ቪዲዮዎች እንደለቀኩ እንዲደርሳችሁ የደውል ምልክቱን መንካትም እንዳይረሳ። በዚሁ አጋጣሚ ሌላ ሁለተኛ አዲስ የዩቲዩብ ቻናል ከፍቻለሁ። ናፊዳር 2 ነው የሚለው። Comment ላይ ያስቀምጥላችኋለሁ። ስለ ህይወት፣ ስለ አጠቃላይ ነገሮች የምናወራበት፣ ራስን ስለመቀየር፣ ራስን ስለመለወጥ፣ ራስን ስለማሸነፍ፣ ራስን ስለመቀበል፣ ስለመውደድ የምናወራበት፣ personal development ን የተመለከቱ ሀሳቦችን የምናነሳበት የዩቲዩብ ቻናል ነው። ስለዚህ subscribe እያደረጋችሁ ተቀላቀሉ። እሱንም በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።